ማንቸስተር ዩናይትድ ሌሊት ላይ በተከናወነው የቅድመ ዝግጅት ጨዋታ እንግዲህ ቦርንማውዝን 4-1 በሆነ ውጤት አሸንፎታል። በጨዋታው ላይ ራስመስ ሆይሉንድ ወደ ጎል ማስቆጠር ተመልሷል። እንዲሁም ደግሞ ዶርጉ የጨዋታውን ኮከብ ነበር፣ አንድ ጎል አስቆጥሯል፣ assist ም አድርጓል። አማድ ዲያሎ ምርጥ ሆና አምሽታለች፣ ሶስተኛ ጎል አስቆጥራለች። ወጣቱ ዊሊያምስ ጎል አስቆጥሯል። ለማንቸስተር ዩናይትድ 4-1 በሆነ ውጤት አሸንፏል። ለቦርንማውዝ ግን የማንቸስተር ዩናይትድ ተከላካይ ዴሊት ነው ራሱ መረብ ላይ ያስቆጠረው እንግዲህ ማለት ነው። ግን በአጠቃላይ የማንቸስተር ዩናይትድ የቅድመ ውድድሩ ዘመን ዝግጅት እንግዲህ በቦርንማውዝ ላይ በተገኘው 4-1 የሆነ አስደሳች ድል ሲደምቅ፣ የውጤቱ ጣፋጭነት እንግዲህ ባለፈው ዓመት በዚሁ ቡድን በተነጠቁት 4 ነጥቦች ቂም የበለጠ ይሄ ይጣፍጣል እንደሚባለው ማለት ነው። ምክንያቱም ሶስት የመጀመሪያው ጨዋታ አንድ አሸንፏቸዋል፣ እንዲሁም ደግሞ አንድ ጨዋታ አቻ ወጥተዋል ማለት ነው። ይሄን እንግዲህ ይሄን ስንመለከት 4 ነጥቦች ወስደውባቸዋል ማለት ነው። ከዛ እንግዲህ ነገር ግን 4 ነጥቦች በቀል ነው ያደረጉት፣ 4-1 አሸንፈዋል። ነገር ግን ከዚህ ድል ጀርባ ያለው እንግዲህ በአዲሱ አሰልጣኝ ሩበን አሞሪም እየተገነባ ስላለው አዲሱ ማንቸስተር ዩናይትድ ማንነት የሚናገሩ በርካታ ትዕይንቶች ተጽፈዋል። ከእነዚህ መካከል እንግዲህ የአማካይ ክፍሉ እንቆቅልሽ ነው። እንግዲህ አማካይ ክፍሉ ላይ በተለይ ብዙዎች እንግዲህ አሰልጣኝ ሩበን አሞሪም በዌስትሃም ላይ ድል ባስመዘገበው የኮቢ ሜኖ እና የማኑኤል ኡጋርቴ የአማካይ ክፍል ጥምረት እንደሚቀጥል ጠብቀው ነበረ። እንግዲህ አሰልጣኙ ግን ያልተጠበቀውን ቁማር ሲጫወቱ በሊድስ ጨዋታ ላይ እንደ ወንፊት የተበሳሳ በሚል ከባድ ትችት የገጠመውን የካስሜሮና የብሩኖ ፈርናንዴዝን ጥምረት እንደገና ይዘው ገቡ ዛሬ ማለት ነው። ውጤቱም የተቀላቀለ ነበረ። እንግዲህ ብሩኖ ፈርናንዴዝ በተለመደው የመንከራተት ባህሪው በተለይ ደግሞ የአማካይ ክፍሉን ባዶ ይተዋል በሚል ሲተች የነበረ ቢሆንም እንግዲህ በዛሬው ጨዋታ ላይ ግን በሚያስደንቅ የቦታ አያያዝ ዲሲፕሊን ታይቷል። ቡድኑ እንደ ኦርኬስትራ መሪ ሲቀናበር፣ በተከላካይ ጊዜም ደግሞ ነጥብ እንደሚያሳድድ አትሌት ሲሮጥ ታይቷል። ይሄ ምንድነው? የተከላካይ ስፍራ ሲሸፍንላቸው የአማካዮቹን የራሱን ቦታ እንዲሁም ደግሞ ወደ አጥቂ ስፍራ ኳስ እያደራጀ በጣም ጥሩ ሆኖ ነበር የታየው ብሩኖ ፈርናንዴዝ ማለት ነው። በአንጻሩ ግን ካስሜሮ እንደ ብሩኖ አልነበረም። የፍጥነት እንግዲህ እጥረቱና የ pass ጥራት መጓደል እንግዲህ ለቡድኑ ለአደጋ የሚያጋልጡ ቅጽበቶች ላይ ታይቷል ማለት ነው። እንግዲህ ሁለቱ ተጫዋቾች አሁንም እንዳልተግባቡና እንዳልተናበቡ ለአሰልጣኙ እንግዲህ ግልጽ ማሳያ ነው። ቡድኑ ኳስ በሌለ ጊዜ የአማካይ ክፍሉ ሲቸገር ይታያል። እንግዲህ ይህም በሜኖ እና በኡጋርቴ ጥምረት የሚገኘው የአትሌቲክ ብቃት ምን ያህል ወሳኝ እንደሆነ አስመስክሯል ማለት ነው። እንግዲህ እነዚህ ልጆች በተለይ ጥሩ ጊዜ እየተግባቡ ነው። እንግዲህ አሰልጣኝ የሚላቸውን የሚተገብሩ ከሆነ በቀጣይ እንግዲህ ደቀ መዝሙሩን የሚረከቡት እነሱ ናቸው ተብሎ ይታሰባል። እንግዲህ ሌላው የአዲሱ ኮከብ መወለድ ነው። የዚህ ቅድመ ውድድር ዘመን እንግዲህ ትልቁ አሻራ ማን ነው ካልን ብለንም መልሱ ፓትሪክ ዶርጉ ነው። ፓትሪክ ዶርጉ በሊድስና በዌስትሃም ጨዋታ ላይ በቅያሬ ገብቶ ብቃቱን ያሳየው እንግዲህ የ22 ዓመቱ ወጣት ነው። በቦርንማውዝ ላይ የነበረው አቋም ግን እጅግ አስደማሚ ነበር፣ የዛሬው ምሽት ማለት ነው። በጣም ፍርሃት የለሽና ተለዋዋጭ በሆነ አጨዋወቱ እንግዲህ አሰልጣኝ ሩበን አሞሪም ሲያስፈርሙት ያሰቡት አይነት ተጫዋች እየሆነ መምጣቱን አሳይቷል። በተለይ የ fullback ተጫዋች ነው፣ ተመላላሽ ነው። እንግዲህ ፍጥነቱ እጅግ የሚገርም ነው። ከኳስ ጋር ያለውም connection በጣም አሪፍ ነው። እንግዲህ አንድ ለአንድም የተሻለ ነገር ማድረግ የሚችል ነው። እንግዲህ በአንድ የፕሪሚየር ሊግ ቡድን ላይ እንግዲህ ያሳየው ሁሉን አቀፍ ብቃት በአንድ ድንቅ አመቻችቶ ማቀበል የቻለ assist አድርጓል። አንድ ደግሞ ምርጥ ጎል አስቆጥሯል ማለት ነው። በዚህም የጨዋታው ኮከብ እንዲባል አስችሎታል ማለት ነው። አዲሱ ፈራሚ ዲያጎ ሊዮን በዚህ ብቃት ከሚበርረው ዶርጉ ጋር እንግዲህ የግራ መስመር ተከላካይነት ቦታ ለመንጠቅ ልዩ ነገር መስራት ይጠበቅበታል። ይህ ልጅ እንግዲህ ገና ታዳጊ ነው፣ 18 ዓመቱ ነው። ሁለቱም ገና ታዳጊዎች ናቸው በነገራችን ላይ። ስለዚህ ይሄ ምን ያክል የግራ መስመሩ ላይ ጠንካራ እንደሆኑ ነው የሚያሳየው። እንግዲህ ሉክ ሾውም አለ በነገራችን ላይ በዛ ቦታ ላይ እና ምን ያክል ጠንካራ team እንደሆነ የሚያሳይ ነው። ሌላው ሁለተኛው ነጥብ ከአንድ ተጫዋች በላይ የሆነ ቡድን ነው። የቡድን የፈጠራ ምንጭ የሆነው ማቲያስ ኩኛ ከወልቨርሃምፕተን ወንደረስ እንግዲህ መፈረሙ ይታወቃል። ታዲያ በድካም ምክንያት አለመሰለፉ ብዙ ደጋፊዎች አስግቶ ነበር። ነገር ግን የእሱ አለመኖር የቡድኑን የማጥቃት ኃይል አላዳከመውም። በተለይ ብሩኖ ፈርናንዴዝ ወደፊት ከመስመሩ በላይ የመሄድ ግዴታ ሳይኖርበት ሲጫወት ሲቀር ማሰን ማውንት አንድ ጎል አንድ assist አድርጓል። ያ ማለት ምንድነው? ለጎል የሚሆን assist አድርጓል በዛሬው ጨዋታ ለአማድ ዲያሎ ማለት ነው። አማድ ዲያሎ እንግዲህ ትንሽ ስስ ሆኖበት ቢታይም ዛሬ ጨዋታ ላይ እንግዲህ በ10 ቁጥር ቦታ ላይ ግሩም ብቃቱን አሳይቷል።
ለየት ያለ ባህሪ ነበር የተሰጠው። እነ ዳሎትም ተሰልፎ ስለነበር በሱ ቦታ ማለት ነው የ10 ቁጥር ሚናን ይዞ ታይቷል። አማድ ዲያሎ በጣም ድንቅ ነበር። እንግዲህ ይሄ እንግዲህ የሚያሳየው የአሞሪ ፕሮጀክት በግልጽ ቅርጽ እየያዘ መሆኑን ነው። እንግዲህ የቡድኑ pressing የተቀናጀ ነበረ። የተከላካይነት ሩጫው ወጥ ነበረ። እናም ስርዓቱ እንግዲህ የተለያዩ ተጫዋቾች እንዲያበሩ እድል ይሰጣል። ያ ማለት ምንድነው? ከዋክብቶች ይፈልቃሉ፣ ይታያሉ። አሁን ለምሳሌ ዊሊያም ጎል አስቆጥሯል። እንዲሁም ደግሞ ዶርጉ የጨዋታው ኮከብ ነበር በዛሬ ዕለት። ያ ማለት ምንድነው? አንድ ጎል አስቆጥሯል፣ አንድ assist ም አድርጓል። ራስመስ ሆይሉንድም ወደ ጎል ለማስቆጠር መጥቷል። ብሩኖ የመከላከልና የማጥቃቱን ሚናም ተወጥቷል። ምንም እንኳን ዛሬ የመከላከሉና የአማካይ ስፍራን እንግዲህ ሲጫወት ወይም ደግሞ በዛ ላይ ጊዜውን ሲያባክን ቢቆይም፣ ያ ማለት እንግዲህ በርካታ እንደዚህ አይነት ስርዓት ሲኖር የተለያየ አማራጮች፣ የተለያየ አሰላለፍ፣ የተለያየ formation ይዘህ በገባህ ቁጥር ለክለቦች ወይም ለተጫዋቾች እንዲያበሩ ወይም ደግሞ እንዲታዩ እድል ይሰጣል። እንግዲህ አንዳንድ ተጫዋቾች ሲጎድል ቡድኑ ይበተን የነበረው እንግዲህ የድሮ ዘመን ያበቃ ይመስላል። እንግዲህ በሩበን አሞሪም ስር አሁንም እንግዲህ አጥቂ ምናምን ያስፈልጋሉ። ምንም እንኳን አንድ ሁለት ቦታዎች ላይ መስተካከል ያለባቸው ነገሮች ቢኖሩም እንግዲህ የማንቸስተር ዩናይትድ ደጋፊዎች በተስፋ መሞላታቸው አይቀርም። ቡድኑ በወጪው እንግዲህ በመጪው የውድድር ዘመን ተጋጣሚዎቹን የሚነክስበት ጥርስ እያበቀለ መሆኑ ያሳያል። እንግዲህ ትናንት ምሽት ቺካጎ ላይ፣ አሜሪካን ሀገር ማለት ነው፣ 4-1 በሆነ ውጤት እንግዲህ ቦርንማውዝን አሸንፏል። ከተለይ ከዝውውር ዜናዎች ጋር ደግሞ ከሼሽኮ፣ እንግዲህ ይሄ ቤንጃሚን ሼሽኮ ከአርቢ ሌፕዚግ ጋር እንግዲህ ወደ 80 እስከ 90 ሚሊዮን ፓውንድ መድበዋል። እንዲሁም ደግሞ ኦሊ ዋትኪንስ ከ40 እስከ 45 ሚሊዮን ፓውንድ መድበውለታል እንግዲህ ከአስቶን ቪላ ለመንጠቅ። እንዲሁም ደግሞ ማርቲኔዝ፣ ይሄ አርጀንቲና international የአስቶን ቪላ በረኛ ነው። እንዲሁም ደግሞ ዶናሩማ፣ እነዚህን የመሳሰሉ ዝውውሮችን የሚያጠናቅቅ ከሆነ ማንቸስተር ዩናይትድ ወደ ታላቅ ኃያልነቱ የሚመለስበት ጊዜ ቅርብ ነው። ስለዚህ እነዚህ ነገሮችን እንጠብቃለን ማለት ነው። አብራችሁ የነበርኩ ጂሚ ነኝ። መልካም ጊዜ ይሁንላችሁ። ለማንቸስተር ዩናይትዳውያን ግን የሼስኮ እንዲሁም ደግሞ የዶናሩማ ዝውውር የሚሳካ ከሆነ፣ እነ ኦሊ ዋትኪንስ የሚመጡ ከሆነ በእርግጥም እንደነ ቸልሲ እና እንደ ማንቸስተር ሲቲ፣ እንደነ አርሰናል፣ እንደ ሊቨርፑል ተፎካካሪ ይሆናል ብዬ ግምቴ ላስቀምጥ እወዳለሁ። ሰላማችሁ ይብዛ በያላችሁበት። አብራችሁ የነበርኩት ጂሚ ነኝ። መልካም ጊዜ ይሁንላችሁ። Bye bye።